ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በጣም የሚጠቅሟችሁን አምስት ነገሮችን ይዤላችሁ መጥቻለሁ ማለት ነው። አምስቱም ጥያቄዎች ቲክቶክ ላይ የተጠየኳቸው ናቸው። ነገር ግን ተደጋጋሚ ጥያቄዎች ስለሆኑ ለሁላችሁም ይሆናችኋል ብዬ ስላሰብኩ እነሱን ነው ይዤላችሁ የመጣሁት። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። በዚሁ አጋጣሚ አጫጭር ቪዲዮዎች ቲክቶክ ላይ መመልከት የምትፈልጉ ቲክቶክ ላይ አድናቆት ቲዩብ ብላችሁ እዚህ ጋር የምትመለከቱት ነው፣ ገብታችሁ አጫጭር ቪዲዮዎችን ማየት ትችላላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያው ጥያቄ እዚህ ጋር የምትመለከቱት ነው። Shortcut የሆኑ ሁሉም app ኦች ጠፉብኝ ነው የሚለው። እንደዚሁም ደግሞ recycle bin፣ my computer የሚሉት ነገሮች desktop ላይ የሉም ይላል ማለት ነው። ስለዚህ እናንተ ጋርም አሁን አንዳንድ ጊዜ ሊጠፉባችሁ ይችላሉ። እንደዚሁም ደግሞ መርጣችሁ እናንተ ማምጣት የምትፈልጓቸው የተለያዩ application እና ሶፍትዌሮች ሊኖሩ ይችላሉ ማለት ነው። ስለዚህ እሱን ነው መጀመሪያ የምናስተካክለው። የመጀመሪያው ምንድን ነው? ለምሳሌ ማንኛውንም application ወደዚህ ማምጣት ከፈለጋችሁ የምታደርጉት እዚህ ጋር ትመጡና left click ትነካላችሁ፣ ወይም የ mouse ኣችሁን የግራ ክፍል ማለት ነው። እሱን ስትነኩ ሁሉም application ኖች እዚህ ጋር ይመጡላችኋል። እዚህ ከመጣላችሁ በኋላ የምትፈልጉትን ጎትታችሁ መውሰድ ይቻላል። ይሄ የመጀመሪያው ነው። ለምሳሌ አንድ ነገር ልውሰድና ላሳያችሁ። Map ን አሁን እዚህ እንዲቀመጥ ከፈለግኩኝ እጎትተዋለሁ left click ይዤ፣ ከዛ እንደምታዩት እየጎተትኩት ነው። ከዛ እዚህ ስደርስ መልቀቅ ነው ማለት ነው። እንደምታዩት ወዲያው እዚህ ጋር ተቀምጦልኛል። ይኸው ቀላሉና ፈጣኑ መንገድ ነው። ነገር ግን recycle bin፣ This PC የሚሉ ነገሮችን በሌላም መንገድ ማምጣት ትችላላችሁ። ስለዚህ እነሱን ለማምጣት ደግሞ እዚህ ባዶ ቦታ ላይ right click ትነካላችሁ። ከዛ በኋላ personalize የሚል አለ። እዚህ ላይ click ነው የምታደርጉት። እዚህ click ስታደርጉ ወደዚህ ያመጣችኋል በቀጥታ። በመቀጠል እዚህ ጋር theme የሚል አለ። Theme ን ትነካላችሁ። Theme ጋር ከመጣችሁ በኋላ እዚች ጋር እንደምታዩት related setting በሚለው ስር desktop icon የሚል አለ። እዚች ላይ click ታደርጋላችሁ። ከዛ እንደምትመለከቷቸው desktop icon ኖቹ በአጠቃላይ እዚህ ይመጣሉ። እኔ ጋር አሁን ኮምፒውተር የሚለው አልተመረጠም ነበር፣ ወይም my computer ወይም This PC ማለት ነው። ስለዚህ click ባደርግበት ይገባል። Recycle bin ቅድም አይታችሁት ነበር። አሁን እቺን ብነካት ግን ይጠፋል ማለት ነው። ስለዚህ ኮምፒውተርን ብቻ አድርገናል። Okay ብለነው እንውጣና check አድርገን እንምጣ። እንደምታዩት This PC የሚለው ገብቷል። Recycle bin ግን የለም ማለት ነው። መልሰን ለማምጣት አሁን recycle bin ን right click ከዛ personalize ማለት ይቻላል። እንደ አማራጭ ደግሞ እዚች ጋር start menu ጋር right click ትነካላችሁ። ከዛ setting የሚል አለ። Setting ላይ click ነው። Setting ጋር ስትሄዱ በቀጥታ እናንተ ነው መጀመሪያችሁ ከሆነ የሚያመጣችሁ ወደዚህ ነው። እዚህ ከመጣችሁ በኋላ personalization የሚል እዚህ ታገኛላችሁ። ከዛ እዚች ላይ click ማድረግ ነው። በመቀጠል እዚች ጋር theme የሚል አለ። Theme ላይ click ማድረግ ነው። በመቀጠል ልክ ቅድም ስናደርግ እንደነበረው desktop icon፣ ከዛ በኋላ recycle bin ፈልጌያለሁ። ስለዚህ click አደርግበታለሁ። ሌላም የምፈልገው ካለ መምረጥ ይቻላል። ከዛ ይሄንን okay እለዋለሁ። አሁን ብንወጣ recycle bin ይመጣልናል ማለት ነው። እንደምታዩት አሁን recycle bin ከላይ ተቀምጦልናል። እነዚህ ሁለት አማራጮች ናቸው። ሶስተኛው ደግሞ ወደዚህ የምታመጡበት መንገድ ምንድን ነው? ለምሳሌ የተለያዩ ቦታዎች ልግባና ላሳያችሁ። ለምሳሌ እዚህ ጋር Reader የሚል አለኝ እንደምትመለከቱት፣ ይሄን ልወስደው ፈልጌያለሁ። ስለዚህ ላዩ ላይ right click አደርጋለሁ። እናንተ ማንኛውም ነገራችሁ ላይ right click ታደርጋላችሁ የፈለጋችሁት ነገር ጋር። ከዛ send to ትላላችሁ። በመቀጠል እዚች ጋር desktop shortcut ይላል ማለት ነው። ይህን click ባደረገው አሁን Adobe Reader ኡ ይገባል። አሁን ገብቷል። Check ማድረግ እንችላለን። እንደምታዩት መጀመሪያም ነበረኝ፣ ሁለተኛ ጊዜ ደግሞ እዚህ ጋር አምጥቶልኛል ማለት ነው። ስለዚህ በእነዚህ በሶስት መንገዶች በጣም በቀላሉ ማምጣት ይቻላል። ስለዚህ ይሄኛውን መልሰናል ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ደግሞ ከዋይፋይ ጋር የተያያዘ ነው፣ ወይም ዋይፋይ አልበራ አለኝ ይላል ማለት ነው። ስለዚህ እናንተ አሁን ወይም ወደፊትም እምቢ ካላችሁ በጣም በቀላሉ ማስተካከል ይቻላል። ስለዚህ እሱን ለማድረግ እንውጣና ከዚህ ላሳያችሁ። መጀመሪያ start menu ጋር መምጣት ነው። ከዛ right click፣ በመቀጠል setting ጋር ትመጣላችሁ። Setting ጋር ከመጣችሁ በኋላ network and internet ይላል። እዚህ ላይ click ማድረግ ነው። ከዛ ወደዚህ ሲያመጣችሁ change adapter option የሚለውን ትነካላችሁ። ከዛ በቀጥታ የዋይፋይ ዝርዝራችሁን ያመጣል። አሁን ዋይፋይ ስሙ የኔ እዚህ ጋር ያለው ነው። የእናንተም ስታገኙት እላዩ ላይ right click ትነኩና disable ሆኖ ከሆነ enable ታደርጉታላችሁ ማለት ነው። ይሄንን ሁለተኛ አማራጭ ደግሞ አሁንም አልሰራ ካለ እዚህ ጋር ትመጡና right click፣ ከዛ አሁንም setting፣ በመቀጠል update and security የሚለው ላይ click ታደርጋላችሁ። ከዛ ወደዚህ ትመጣላችሁ። Troubleshoot ይላል። Troubleshoot ላይ click ማድረግ ነው። እሱ ላይ ከመጣችሁ በኋላ additional troubleshooter ትሉታላችሁ። በመቀጠል እዚህ ጋር internet connection የሚል አለ። እዚህ ላይ click ታደርጋላችሁ። ከዛ run ትሉታላችሁ ማለት ነው። ችግር ካለ fix ያደርጋላችኋል።
እኔ ጋር ግን አሁን ችግር ስለሌለ አቋርጠዋለሁ። እናንተ እስኪጨርስ ትጠብቃላችሁ። ይሄንን በተመሳሳይ ዝቅ ትሉና ከስርም network adapter የሚል አለ። እዚህ ላይም click ታደርጋላችሁ። ከዛ በኋላ run the troubleshooter ትሉታላችሁ። ይሄኛውንም ይህንንም እስኪጨርስ መጠበቅ ነው። ሌላ አማራጭ ደግሞ አሁንም እዚች ጋር start menu ጋር right click፣ ከዛ search ትላላችሁ። በመቀጠል control panel ብላችሁ መጻፍ ስትጀምሩ አሁንም ከላይ ይመጣል። Control panel ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ internet option የሚል ይመጣል። እዚህ ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ advanced የሚል አለ። Advanced፣ ከዛ እዚህ ጋር reset የሚል ከመጣ reset ታደርጋላችሁ። Restore ም ከመጣ restore ታደርጋላችሁ። ከዛ okay ትሉታላችሁ።
በተጨማሪም ደግሞ አንዳንድ ጊዜ ዋይፋይ ከዚሁ ከ keyboard ላይ የሚዘጋና አልሰራ ሊላችሁ ይችላል። ስለዚህ ከ F1 ጀምራችሁ እስከ F12 የዋይፋይ ምልክት ያለበት ካለ ትነኩታላችሁ ማለት ነው። አንዳንድ ጊዜ ብቻውን አልሰራ ሊል ስለሚችል FN ን አስቀድማችሁ ትነካላችሁ። እዚህ ላይ ካጣችሁት ደግሞ እንደዚህ ጎን ላይም ልታገኙ ትችላላችሁ። እኔ ጋውን ባሳያችሁ እዚች ጋች የዋይፋይ ምልክት ነች። እሷን እያበራውና እያጠፋው check ማድረግ ወይም መሞከር ይቻላል ማለት ነው።
ስለዚህ ዋይፋይ እምቢ ካላችሁ በዚህ መልክ እንዲበራላችሁ ማድረግ ይቻላል። አሁን ወደ ሶስተኛው ጥያቄ እንሄዳለን። ሶስተኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። PC ን በ hotspot ከስልክ ጋር በማገናኝበት ጊዜ no internet ይላል ወይም ደግሞ limited ይላል ማለት ነው። ስለዚህ ይህንን ነው የምናስተካክለው። እሱን ለማስተካከል ደግሞ ምንድን ነው የምታደርጉት? እዚች start menu ጋር ትመጡና right click፣ ከዛ ከላይ setting የምትላለች setting ላይ click ታደርጋላችሁ። በመቀጠል network and internet ይላል። እዚች ላይ click ማድረግ ነው። ይህን ካደረጋችሁ በኋላ change adapter option የሚል አለ ይሄኛው። ስለዚህ እዚህ ላይ click ታደርጋላችሁ። ይህን click ካደረጋችሁ በኋላ የዋይፋያችሁ ስም እዚህ ይመጣል። አሁን የኔ ይሄ ነው እዚህ ጋር እንደምታዩት። ስለዚህ እላዩ ላይ right click ታደርጋላችሁ። በመቀጠል property የሚል አለ። Property ላይ click ነው የምታደርጉት። ወደ property ው ሲያመጣችሁ እዚች ጋር configuration የምትላለች እሷ ላይ click ታደርጋላችሁ። አሁንም ከዛ በኋላ power management ይላል። Power management ላይ click ታደርጋላችሁ። ይህም click ካደረጋችሁ በኋላ እንደምታዩት እኔ ጋር አልመረጥኳትም። እናንተ ጋር እንደዚህ ተመርጣ ከሆነ ታጠፏታላችሁ፣ ባዶ ታደርጋላችሁ። ከዛ ይሄንን okay ብላችሁ ትወጣላችሁ ማለት ነው። ይሄ መጀመሪያው አማራጭ ነው። ሁለተኛ ማስተካከያ መንገዱ ደግሞ አሁንም እዚሁ ጋር እንሂድ። Right click፣ ከዛ search እናድርግ፣ control panel ብለን ከላይ control panel መጣ፣ click እናድርግበት። እዚህ ከመጣም በኋላ አሁን power option ጋር ነው መሄድ የፈለግነው። ስለዚህ ቺን category ዋን እንትን እናድርጋት፣ ሁሉም እንዲታዩ large icon እንበለው። ከዛ በኋላ power option መጥቷል። እዚህ ጋር እንደምታዩት power option ላይ click ታደርጋላችሁ። ከዛ በኋላ እዚች ጋር change plan setting የሚል ይመጣላችኋል። እናንተ ከምትጠቀሙት ጋር ተያይዞ ፊት ለፊት ላይ ማለት ነው። ይህን click ማድረግ ነው። ከዛ በኋላ ዝቅ ትሉና change advanced power setting ይላል። እዚህ ጋር click ታደርጋላችሁ። ከዛ ወደታች እንደዚህ scroll እያደረጋችሁ ወረድ ትሉና እንደምታዩት wireless adapter setting ይላል። Click ታደርጋላችሁ። Power saving mode የሚለውንም እንደዚህ click ታደርጉበትና አሁን እኔ ጋር medium ነው። ከዛ ይሄኛውን performance ኡ እንዲጨምርላችሁ maximum performance ታደርጉታላችሁ። በተመሳሳይ ባትሪ ላይም ሆኖ maximum performance የሚለው ላይ ታደርጉታላችሁ። ከዛ ይሄንን okay ብላችሁት መውጣት ነው። ስለዚህ በእነዚህ ሁለት መንገዶች ይስተካከልላችኋል። አሁን ደግሞ ወደ ቀጣዩ ጥያቄ እንሄዳለን። አራተኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። Keyboard ላይ ቁጥሩ አልሰራ አለኝ ነው የሚለው። ስለዚህ እሱን በቀላሉ እንዴት ማስተካከል እንደምችሉ ነው የምናየው። እዚህ ጋር ያሉት አልሰራ ካሏችሁ የመጀመሪያ ማስተካከያችሁ መንገድ ምንድን ነው?
እዚች ጋ number lock የምትላለች እሷን ትነካላችሁ። አንድ ጊዜ እንደምታዩት አበረዋት፣ እንዲያርጋችሁ ይጠፋል። እንዲያርጋችሁ እምቢ ካላችሁ ደግሞ 5 ሰከንድ አካባቢ ጫን ብላችሁ ትይዟታላችሁ። ከዛ on ትሆናለች። ከዛ መጠቀም ትችላላችሁ ማለት ነው።
ሁለተኛው አማራጭ ደግሞ ምንድን ነው? እዚች ጋር ትመጣላችሁ start menu ጋር right click፣ በመቀጠል እዚች ጋር setting የምትላለች setting ጋር ትሄዳላችሁ። Setting ጋር ከሄዳችሁ በኋላ ease of access የሚል አለ እዚህ ጋር። ስለዚህ እሱ ላይ click ማድረግ ነው። እዚህ ላይ click ካደረጋችሁ በኋላ ወደታች ዝቅ ትሉና keyboard የሚል ትፈልጋላችሁ። ይሄ ማለት ነው። ከዛ screen keyboard ኣችሁን ታበራላችሁ። እዚህ ባድርገው on ሆነ ይበራል። በ shortcut ም ይሄንን ማምጣት ይቻላል። Window Control O ነክታችሁ Window Control O ስትነኩም ይሄ screen keyboard ይመጣል። ይሄ ከመጣላችሁ በኋላ እዚች ጋር option የሚል አለ። Option ን ትነካላችሁ። Option ን ስትነኩ እንደምታዩት እኔ ጋር off ሆኗል አሁን numeric keypad ኡ ማለት ነው። ስለዚህ እቺን on አድርጋታለሁ። ከዛ okay እለዋለሁ። አሁን ተመልከቱት፣ የለም እዚህ ጋር።
Okay እለዋለሁ። እዚህ ጋር መጥቷል። ከዛ በኋላ keyboard ኣችሁ ላይም ይሰራላችኋል ማለት ነው። ይሄ ሁለተኛው አማራጭ ነው። ሶስተኛው ደግሞ ምንድን ነው? አሁንም ቀጥታ ወደ setting ኣችሁ ነው የምትመጡት። ከዛ ease of access የሚል አለ። እዚህ ላይ click ታደርጋላችሁ። ከዛ mouse የሚል ትፈልጋላችሁ። እንደምታዩት እዚህ ጋር mouse ይላል። ስለዚህ እዚህ ላይ click አደርጋለሁ። ከዛ እዚህ ከመጣው በኋላ እንደምታዩት "Turn on mouse key to use numeric pad" ይላል ማለት ነው። ስለዚህ መጠቀም ከፈለኩ አሁን ይሄንን on አድርገዋለሁ። ከዛ በኋላ ይሰራልኛል ማለት ነው። ስለዚህ keyboard ኣችሁ በዚህ መልክ እንዲሰራ ማድረግ ትችላላችሁ። አሁን ደግሞ ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄ ደግሞ እዚህ ጋር እንደምታዩት ከአጻጻፍ ጋር በተገናኘ ነው። እንዴት አድርገን ነው ሰን፣ ጸን እንደዚህ አይነት ነገሮችን keyboard ላይ በቀጥታ የማናገኛቸው መጻፍ የምንችለው ይላል። ስለዚህ ይህንን እዚሁ ጋር ጽፌ ላሳያችሁ። ለምሳሌ መጀመሪያ መጻፊያችንን አማርኛ እናደርጋለን። እንደምታዩት እዚህ ጋር እንግሊዘኛ ነው። ስለዚህ window እና space ን ስነካ ቋንቋው ይቀየራል። ከዛ አሁን የመጀመሪያው ጥያቄ ሰን እንዴት እንጽፋለን ነው። አሁን ሰን ለመጻፍ S ን ነበር የምንጠቀመው። ነገር ግን S ን ብነካ እንደምታዩት እችኛዋን ሰ ነው የሚጽፍብኝ ማለት ነው። የተፈለገው ግን እችኛዋን ነው። ስለዚህ ይህን ለመጻፍ ምንድን ነው የምታደርጉት? S ን ሁለት ጊዜ ነው የምትነኩት ማለት ነው። አንድ፣ ሁለት። ከዛ በኋላ E ን ብነካ ሰ ይሆናል። S ን ሁለት ጊዜ፣ ከዛ U ን ብነካ ሱ ይሆናል። S ን ሁለት ጊዜ፣ ከዛ እንዲህ እያላችሁ መቀጠል ማለት ነው። በተመሳሳይ ጸ ደግሞ እዚህ ጋር የምታዩቸው አለ። ሁለቱን አይነት ጸዎች ነው የተፈለገው። ስለዚህ ጸን ለመጻፍ አሁን T እና S ን ነው የምንጠቀመው። TS ጸ ሆነ። እንደምታዩት አሁን E ን ብነካ ጸ ይሆናል። ጹ ለማድረግ TS ከዛ U በዚህ መልክ መቀጠል ነው። ከዛ ያችኛዋን ጸ ካስፈለገ ደግሞ T እና Z ን ትጠቀማላችሁ። T Z ማለት ነው ይሄኛው ጸ እቺ። ከዛ E ን ብነካ እንደዚህ ይሆናል። ጹን ለማድረግ T Z U ን ስትነኩ ጹ ይሆንላችኋል ማለት ነው። በዚሁ አጋጣሚ ግን ከሀ እስከ ፐ አማርኛ እንዴት መጻፍ እንደምትችሉ የተለያዩ ቪዲዮዎችን ሰርቻለሁ። End screen ላይ ማስቀምጥላችኋለሁ ማለት ነው። እነሱንም ገብታችሁ መመልከት ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንድሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።